የወልቃይት ሕዝብ የራሱን ነጻነትና ማንነቱን የመወሰን መብቱን የሚጋፉ ኃይሎች ከድርጊታቸው ሊቆጠቡ ይገባል ሲሉ የወልቃይት ጠገዴ ሴቲት ሁመራ ዞን ዋና አስተዳዳሪ አቶ እሸቴ ደምለው ገለጹ። ኢትዮጵያውያን አንድ በሚያደርገን የሀገር ሉዓላዊነት ጉዳይ ላይ በጋራ በመቆም አላስፈላጊ ጣልቃ ገብነትን መመከት ይገባልም ብለዋል። አብዮት ከፋለ ተጨማሪ አለው።
የወልቃይት ራያና ጠለምት ህዝብ ፈቃደኝነቱና ፍላጎቱ ሳይጠየቅ በኃይል ማንነቱን ተነጥቆ ለዓመታት በአፈና ውስጥ መቆየቱን ከነጻነት ማግስት ዛሬ ላይ ባለው የህዝብ እፎይታና የነጻነት ስሜት ማረጋገጥ ይቻላል። የወልቃይት ህዝብ ለዘመናት ሰብአዊ መብቱ ሲጣስና በገፍ ሲጨፈጨፍ ጆሮ ዳባ ልበስ ብለው የቆዩ ተቆርቋሪ ነን ባይ ሀገራትና ተቋማት ዛሬ ላይ ጣልቃ ለመግባት መሞከር ከመርህም ከሚዛናዊነትም ያፈነገጠ ነው ይላሉ የወልቃይት ጠገዴ ሴቲት ሁመራ ዞን ዋና አስተዳዳሪ አቶ አሸተ ደምለው።
ህዝቡ ባለቤቱ ራሱ ነው። ማንም ሊወስንለት አይችልም። ከዚህ ቀደም ሲደርስበት ሲንገላታ፣ ሲሞት፣ ሲሰደድ፣ ከነ ህይወቱ ሲቀበር የት ነበረች ብሎ ህዝቡ ይጠይቃል። የት ነበረች? አሁን ምን አዲስ ተፈጠረ? አሸባሪው ላይ የፈረጀችን ሀገር ከጉድጓድ ውስጥ ያለን ጠላት አድናለሁ ብላ ስትነሳ ህዝባችንም አሁንም ቢሆን እኛም ትክክል አይደለችም ብሎ ህዝቡ ይቃወማል። ይቃወማል ብቻ አይደለም ይታገላልም። ቀጣይም ቢሆን ምክንያት የማንነቱን ጥያቄ ለማንም ማንም ጣልቃ ገብቶ ሊወስንለት ስለማይፈልግ ማለት ነው።
የአማራ ልዩ ኃይልም ሆነ ሌሎች የጸጥታ አካላት በተሰማሩበት ህጋዊ የግዳጅ ቦታዎች የህዝቡን ደህንነትና ሰላም ለማረጋገጥ እየሰሩ መሆኑንም ዋና አስተዳዳሪው አብራርተዋል።
የአማራ ልዩ ኃይል በምዕራብ ትግራይ የለም ነው የምንከራከርበት ምክንያት። ይሄ ምዕራብ ትግራይ የሚባለው ሽሬ ሸራሮ ይዞ ነው እንጂ ከዚህ ያለው ምዕራብ ትግራይ የሚባል ሳይሆን የአማራ ምድር ነው። ምክንያት ከዚህ በፊት ህዝቦች አምነው ወደው ፈቅደው የተከለሉ አይደሉም። የዘመናት ጥያቄ ነበራቸው። በዲሞክራሲያዊ መንገድም ሲጠይቁ ቆይተዋል። በትግልም ከፋይ ብለውም ሲታገሉ ቆይተዋል። ስለዚህ ይሄ የአማራ ልዩ ኃይል አሁን ያለው በገዛ መሬቱ ነው ያለ እንጂ በምዕራብ ትግራይ ውስጥ የለም ብለን ነው የምንወስደው እኛ ማለት ነው። ስለሆነም ወደዛ ብትወስድም አሁን የአማራ ልዩ ኃይል በመኖሩ የህዝቡ ደህንነት ጠበቀ እንጂ እንደነሱ ያደረጉት ህወሓት ያደረገችውን ያክል አጸፋ ሰጥቶ ብቀላ አልሰራም። So ይሄ ሳልሰራ ህዝብ ደህንነት መጠበቅ ደግሞ የጸጥታ አንዱ ኃላፊነት ነው። የአማራ ልዩ ኃይል ህዝብን ጠበቀ እንጂ ልክ ማይካድራ እንደጨፈጨፉት ሁሉ እኮ አጸፋ አልሰጠም። ተንከባክበን ይዘን ማይካድራ ላይ ያሉ ህዝቦች አማራን መስለው እየኖሩ ነው ያሉ። አማራ ወንድም ህዝባችን ነው። ለዘመናት ነበርን። ከህዝብ ከትግራይ ከወንድም የትግራይ ህዝብ ጋር ጠብ የለንም። ጠባችን ከአሸባሪ ቡድን ጋር ነው ብለን እየታገልን ያለን። የአማራ ልዩ ኃይል ይሄን ነው እየሰራ ያለው።
ኢትዮጵያ በሉዓላዊነቷ የማትደራደር ሀገር መሆኗን ታሪክ ይመሰክራል ያሉት ዋና አስተዳዳሪው በሀገር ላይ የመጣን ተጽዕኖ አንድነትን በማጠናከር መመከት ይገባልን ብለዋል።
የሚፈተን አንድነት አለን፣ ግን የሚወድቅ አንድነት የለንም ብዬ አስባለሁ። በሉዓላዊነቷ የማትደራደር ሀገር ናት። ስለዚህ ኢትዮጵያ ምንጊዜም ቢሆን ዛሬም እንደ ትናንቱ እንደ አድዋ ድል እንዳረገችው እንደ ካራማራ ድል እንዳረገችው ሁሉ በሉዓላዊነቷ የመጣ ነገር ያው በብሌኗ በአይኗ ብሌን ስለሆነ መላው ህዝብ ይታገለዋል ብዬ አስባለሁ። ይሄም ተነቃንቀን ሁላችንም ወደ ኢትዮጵያ ጎን ተሰልፈን ኢትዮጵያነታችን ወደ ላይ ከፍ የሚልበትና የማንደራደር መሆኑን ነው እኛ የምናውቀው የምንታገለውም ይሄን ነው።
በወልቃይትና አካባቢው የህዝቦችን አብሮነትና ሰላም አጠናክሮ የማስቀጠል ተግባራት እየተከናወኑ መሆኑንም አቶ አሸተ ጠቁመዋል።